በመጨረሻም በደቡብ ወሎ ዞን ቃሉ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በክልሉ ሰላም እንዲመጣና የሕግ ማስከበር ስራውን የሚደግፍ ህዝባዊ ሰላማዊ ሰልፍ ተካሂዷል። በድጋፍ ሰልፉ ደጋንና ገርባ ከተሞችን ጨምሮ በአካባቢው የሚገኙ ነዋሪዎች ተሳትፈዋል። በድጋፍ ሰልፉ መልእክት ያስተላለፉት የወረዳው አስተዳዳሪ ሙህዲን አህመድ ክልላችን ለውጡ እንዲመጣ ዋጋ ቢከፍልም በክልሉ በተፈጠረው ግጭት የሚጠበቀውን ያክል ተጠቃሚ አልሆነም ብለዋል። መንግስት ለታጠቁ ኃይሎች ጥሪ ማቅረቡን በተደጋጋሚ የገለጹት አስተዳዳሪው የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት የገቡ በርካታ ኃይሎች መኖራቸውን ተናግረዋል። አሁንም በማህበረሰባቸው ላይ ሰብአዊና ኢኮኖሚያዊ ኪሳራ እያደረሱ ያሉ እንዳሉም አስተዳዳሪው አንስተዋል። ለሰላም በሩ ክፍት ነው፣ ወደፊትም ይቀጥላል ያሉት ዋና አስተዳዳሪው የታጠቁ ኃይሎች ወደ ሰላም እንዲመጡ መላው ማህበረሰብ ተባባሪ እንዲሆን ጥሪ አቅርበዋል። መንግስት የሰላም ጥሪውን ባለመቀበል ንጹሐንን የገደሉ፣ የደፈሩ፣ ያሰቃዩ እንዲሁም የህዝብ ሀብትን የዘረፉና ያወደሙ ኃይሎችን ለህግ በማቅረብ ሁሉም ሰው ከህግ በታች መሆኑን እንዲያረጋግጥ ሰልፈኞቹ ጠይቀዋል። በወረዳው በተደረገው ህዝባዊ የሰላም ድጋፍ ሰልፍ ሰላም እንዲመጣና የህግ ማስከበር ስራውን የሚደግፉ የተለያዩ መልእክቶችም ተላልፈዋል። መረጃውን ያደረሰን የቃሉ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።